መጽሐፍ ቅዱስ ክፈቱ። ከዚህኛው ትምህርት በኋላ ደግሞ መሀል ላይ እናስገባለን ማለት ነው። በመሀል ላይ እናስገባለን። የመቶ አለቃው ቆርኔሌዎስ ታሪክ ነው። ይሄ ክፍል በሐዋርያት ትምህርት ደረጃ እጅግ ወሳኝ የሚባል ክፍል ነው። በተለይ አሕዛብ ተብሎ ለተጠሩ ሁሉ የእግዚአብሔር አምላክ ፍቃዱ በእነሱ ላይ እንዳለ የተገለጠበት ክፍል ነው። በሐዋርያት ታሪክም እጅግ በጣም ወሳኝ የሚባለው መሸጋገሪያ ክፍል ነው። ዓለም ላይ አሁን ለሚሰበከው የክርስትና ትምህርትም ይህ ምዕራፍ 10 እጅግ በጣም ነጥብ ነው፣ ወሳኝ ክፍል ነው። ይህ ክፍል ኢየሱስ ክርስቶስ ለእስራኤል ሕዝብ ብቻ ነው የመጣው ብለው የሚያስቡ ሰዎች በጠቅላላ ሲል ሐዋርያት ውስጥ የነበሩ እነ ቅዱስ ጴጥሮስ እንኳን ይህ የእግዚአብሔርን ዓላማ ገና በደንብ አልተረዱትም ብለን እንድናይ ይህ ክፍል ያሳየናል። ከዛ ላይ ከዚህ ክፍል በኋላ በተነሳው ክፍል ነው ጠንካራ ሆኖ የሚሄዱት። ነገር ግን ቅድም ሳስተምራችሁ 14 ዓመት ይሆናል ምናምን ያልኳችሁ 3 ዓመት ነው ደማስቆ ውስጥ የተቀመጠው ጳውሎስ። ከተመለሰ በኋላ 3 ዓመታት ተቀምጧል። ነገር ግን በእነዚህ 3 ዓመታቶች መሀል ወደ አረብ ሀገር ወጥቷል ይላል። ወደ አረብ ሀገር ሄዶ ጸሎት አድርጎ የተለያዩ ነገሮችን አድርጎ ነው ጳውሎስ የተመለሰው። ስለዚህ ለጸሎት አገልግሎት፣ ለተለያዩ አገልግሎቶች ጳውሎስ ከእስራኤል ከደማስቆ ከተማ ከሶሪያ ወጥቶ ወደ አረብ ሀገራት ተሻግሮ እንደነበረ፣ ከዛ ወዲያ ደግሞ ተመልሶ ደማስቆስ ከገባ በኋላ ነው ወደ ኢየሩሳሌም የመጣው። እንግዲህ ክርስትናን ከተቀበለ በኋላ ስንት ዓመታት ማለት ነው? 3 ዓመታት ደማስቆ ቆይቶ ነው ወደ ኢየሩሳሌም የመጣው። አንድ በሉ። ሁለተኛው ቅዱስ ጳውሎስ ክርስትናን ሲቀበል እድሜው 30 እና 20ዎቹ መካከል እንደሆነ አባቶች ይናገራሉ። መጽሐፍ ቅዱስ exact point ኡ ይሄ ነው ምናምን ብሎ አያስቀምጠውም። ግን ከታሪክ መጽሐፍቶች አንጻር ስንመለከተው እድሜው 30 እና 20ዎች ውስጥ እንደሆነ ይናገራል። ቅዱስ ጳውሎስ የተወለደው ከዓመተ ዓለም በአምስተኛው ዓመት ዓለም የእግዚአብሔር የክርስቶስ የእግዚአብሔር ልጅ ክርስቶስ የመምጣቱ ዜና ሊሰማ አካባቢ 5 ዓመታት ሲቀሩ አካባቢ ተወልዷል ይላሉ። አንዳንዶቹ ደግሞ አይ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ መወለድ በኋላ በአምስተኛው ዓመት ምንድን ነው በአምስተኛው ዓመት መጥቷል ወይም ተወልዷል ብለው ያስቀምጣሉ ማለት ነው። ስለዚህ በአጠቃላይ ግን ቅዱስ ጳውሎስ 60ዎችን ዘመናት በምድር ላይ እንደቆየ ያስተምራል። ወደ ምዕራፍ 10 እንሂድ። ወደ ምዕራፍ 10 እረፉ። እሺ፣ ማንም comment እንዳትመላለሱ። ወደ ትምህርታችን እንሂድ። ምዕራፍ 10። በቂሳሪያ ቆርኔሌዎስ የሚባል አንድ ሰው ነበር። ኢጣሊቄ ለሚሉት ጭፍራ የመቶ አለቃ ነበር። ስራው ምንድን ነው? ወታደር ነው። መቶ አለቃ ነው። አመራር ነው። የሚመራ ነው። የሚያግዝ ነው። የእርሱም ጻድቅና ከነቤተሰቡ እግዚአብሔርን የሚፈራ ሰው ነው። ምንም ወታደር ቢሆን እግዚአብሔር አምላክ አለ ብሎ የሚፈራ ሰው ነበረ። ለሕዝቡም ብዙ ምጽዋት የሚሰጥ፣ ምን የሚሰጥ? ቅድም አይታችኋል። ምጽዋት የሚሰጡ፣ እግዚአብሔርን የሚፈሩ፣ ቅን ልብ ያላቸውን እግዚአብሔር እንዴት እንደሚመለከታቸው ነው የምናየው። ስለዚህ ይህ ሰው ቅን ነበረ፣ ምጽዋት የሚሰጥ ነበረ፣ የሚያበላ ነበረ፣ የሚያጠጣ ነበረ። የእግዚአብሔር መልአክ በራእይ ከቀኑ 9 ሰዓት በግልጥ ታየው። አይታችሁ ከሆነ 3 ሰዓት፣ 9 ሰዓት፣ ሌሊት 6 ሰዓት እያለ ይቀርጻቸዋል። እነዚህም ቦታዎች እንዲሁ ትንቢተ ዳንኤል ላይ ሄደን ስንመለከተው ቀትር 9 ሰዓት፣ ሌሊት 6 ሰዓት፣ 9 ሰዓት ሊነጋ ሲል እያለ ነው የሚሄደው መጽሐፍ ቅዱስ። ቤተክርስቲያናችን እነዚህ ሰዓቶች ከእግዚአብሔር ጋር የበለጠ የምንነጋገርበት፣ ቅዱሳን የሆኑ መላእክት የቀኑን ሁሉ ውሎ ወደ እግዚአብሔር ዘንድ ወስደው የሚሄዱበት፣ መልእክትም ሲመጣ የሚያቀብሉበት ብለው የጸሎት ሰዓታቶችን እነዚህን ሰባቱን የጸሎት ሰዓታት ያስቀምጧቸዋል። ስለዚህ ከቀኑ 9 ሰዓት በግልጥ ታየው። ማን? የእግዚአብሔር መልአክ ለዚህ ሰው፣ ለዚህ መቶ አለቃ ለሆነው ሰው ታየው። ወደ እርሱም ገብቶ ቆርኔሌዎስ ሆይ አለው። ምን አለው? ቆርኔሌዎስ ሆይ። ወደ እርሱም ተመልክቶ ፈራና አቤቱ ምንድን ነው አለው። መልአኩም እንዲህ አለው፣ ጸሎትህ ምጽዋትህ መልካም መታሰቢያ ሆኖ ወደ እግዚአብሔር ምን ብሏል? አርጓል። ወደ ማን? ወደ እግዚአብሔር አምላክ ምን ብሏል? አርጓል። ጸሎታችን ማረጉን መላእክት ምን ይላሉ? ያውቃሉ። ጸሎታችን መሰማቱን መላእክት ምን ይላሉ? ያውቃሉ። መላእክት ጸሎት ሲያርግና መሰማቱን ብቻ አይደለም፣ ጸሎትን ምን ያደርጋሉ? መላእክት ያሳርጋሉ። የት? የዮሐንስ ራእይ አይተነዋል። ከቅዱሳኑ ጋር የቅዱሳኑን ጸሎት ሁሉ ያሳርግ ዘንድ ከቅዱሳኑ ጋር በጌታ ፊት እንዲያሳርገው ዕጣኑን በመሰዊያው ዘንድ ይጨምረው ዘንድ ምን አለው? ለመልአኩ ተሰጠው። ዕጣኑንም ጨመረ። ከዕጣኑ ጢስ ጋር የቅዱሳኑን ጸሎት ወደ ማን ፊት አቀረበ ይላል? እጅ ወደ እግዚአብሔር ዘንድ ምን አለ? ወጣ። ይናገራል። ወጣ ከማን ጋር?
የቅዱሳኑ ጸሎት ከመልአኩ ዕጣን ከጨመረው የዕጣን ጢስ ጋር በእግዚአብሔር ፊት ቀረበ እያለ ዮሐንስ ራእይ ላይ ያስቀምጣል። ስለዚህ ጸሎት ጨምራሉ። እንዲሁም ትንቢተ ዘካርያስ ምዕራፍ 1 ቁጥር 12 ላይ ስንመለከት እስከ መቼ ድረስ ነው እነዚህን 70 ዓመታት ሙሉ የተዋውካቸው፣ ለምንድነው ማትምራቸው እያለ መልአኩ እግዚአብሔርን ያናግረዋል። ከዛ ወዲያ እግዚአብሔር የሚያጽናና ቃልን ለመልአኩ ሰጠ ይላል። መልአኩም የሰማውን የሚያጽናና ቃል ራሱ የጠየቀውን ጥያቄ እግዚአብሔር የመለሰለትን ደግሞ ለዘካርያስ እንግዲህ እግዚአብሔር አምላክ ሊምራቸው አጽናኝ የሆነውን ቃል ሰጥቶኛል በማለት ሲነጋገሩ አይተናል። ትንቢተ ዘካርያስ ምዕራፍ 1 ቁጥር 12 ላይ ማግኘት ትችላላችሁ። ስለዚህ መላእክት ልመና ያደርሳሉ። መላእክት የደረሰውን ልመና ብስራቱን ይነግሩናል። መላእክት መንገድ ያሳዩናል። መላእክት ይጠብቁናል። መላእክት በሚፈሯቸው ዙሪያ ሁሉ ሰፍረው ከሚመጣባቸው ነገር ሁሉ ያድናሉ። ይህ መጽሐፍ ቅዱሳዊ ትምህርት ነው። ከግል ያነሳ ነው ወይም ራሳችን የሰጠነው አይደለም። ስለዚህ እዚህ ጋር ምን አለ? በፊቱ የመጣው የእግዚአብሔር መልአክ ቆርኔሌዎስን ጸሎትህ ምጽዋትህ መልካም መታሰቢያ ሆኖ ወደ እግዚአብሔር አርጓል አለው። ጸሎቱ ብቻ አይደለም መልካም ሆኖ ያረገው፣ ሌላ ምን ተጨምሮበታል? የምትሰጠው ምጽዋት። ምጽዋት ማለት መስጠት ማለት ነው። ዛሬ የምንሰጠው ምጽዋት ከልባችን፣ ከውስጣችን፣ ከርኅራኄ ጋር፣ ከመልካም ልብ ጋር፣ ከመልካም ሀሳብ ጋር የምንሰጠው ሁሉ በእግዚአብሔር ፊት ምን ይሆናል? ይታሰባል። ስለዚህ ጸሎቱ ብቻ ሳይሆን መልካም የሆነው ምጽዋቱም ጭምር በእግዚአብሔር ፊት ተሰምቶልሃል በማለት ምስራች ነገረው። አሁንም አለው መልአኩ ጴጥሮስ የሚባለውን ስምዖንን ይጠሩልህ ዘንድ ወደ ኢዮጴ ከተማ ሰዎችን ላክ አለ። እባካችሁ ሰው አንዴ አታስገቡ። Moderator ኦች ትምህርት ስንጨርስ ታስገባላችሁ፣ record እየተደረገ ስለሆነ እሺ። ስለዚህ አሁንም ጴጥሮስ የሚባለውን ስምዖንን ይጠሩልህ ዘንድ ወደ ኢዮጴ ከተማ ሰዎችን ላክ። ኢዮጴ ነው ያለው። እንግዲህ ጳውሎስ እንደምትመለከቱት ጣቢታን ካዳናት በኋላ ኢዮጴ የምትባል ከተማ ተቀምጧል። ስለዚህ ሰዎችን ላክና ማንን ጥራ አለው መልአኩ? ጴጥሮስን። እንደዛ ከሆነ ራሱ እግዚአብሔር አምላክ መልአኩን ከላከው በቀጥታ በቃ እንደዚህ ድናል፣ ተፈውሳል፣ ሰው በቃ እነ ጳውሎስ እነ ጴጥሮስ እነ ምናምን አያስፈልጉም። ስለዚህ normal ነው፣ በቃ አንተ ድናል፣ ተፈውሳል፣ ከዚህ በኋላ እግዚአብሔር ሰምቷል፣ ድናል ምናምን ማለት ይችል ነበር አይደለም? ከእግዚአብሔር አይደል ተልኮ የመጣው? እግዚአብሔር ይሄን መልእክት ለእሱ መንገር ይችል ነበር። ግን እሳ በእግዚአብሔርና በቆርኔሌዎስ መካከል መግባት የሚገባው ስልጣን የተሰጠው ጴጥሮስ የሚባል ሐዋርያ ያስፈልጋል። ስለዚህ ሂድና ጥራው ተባለ። እርሱም ቤቱን በባህር አጠገብ ባለው በቁርበት ፋቂው በስምዖን ቤት እንግድነት ተቀምጦ ነበር። ልታደርገው የሚገባን እርሱ ይነግርሃል ብሎ ነገረው። ያነጋገረው መልአክም ከሄደ በኋላ ከሌሎቹ ሎሌ ማለት አገልጋዮች ማለት ነው። ሁለቱን ጠራና ነገሩን ሁሉ ነግሮ ወደ ኢዮጴ ከተማ ላካቸው። በሉ ፍጠኑ ሂዱ፣ መልአኩ እንዲህ እንዲህ ብሎኛል፣ በሉ ጴጥሮስን ይዛችሁልኝ ኑ ብሎ ላከ። በማግስቱ ሄደው ወደ ከተማይቱ በር ደረሱ። ጴጥሮስ በቀትር ጊዜ ሊጸልይ፣ ቀትር ማለት ስንት ሰዓት ማለት ነው? ቀትር ስንት ሰዓት ነው? በቀትር ጊዜ ይላል። ቀትር ሲባል ስንት ሰዓት ማለት ነው? ጻፉልኝ። የጸሎት ሰዓቶቹ ቤተክርስቲያን እንዴት እንደጻፈቻቸው እንዴት እንዳወጣቻቸው የምታዩበት ነው። ቀትር ማለት ስንት ሰዓት ነው? 6 ሰዓት ማለት ነው። ስለዚህ ቤተክርስቲያናችን 6 ሰዓት ላይ ጸሎት ታደርሳለች፣ 9 ሰዓት ላይ ጸሎት ታደርሳለች። እያያችሁ ከዛ ወዲያ ደግሞ ሌሊት ታደርሳለች። እነዚህ መጽሐፍ ቅዱሳዊ መሆናቸውን እያያችሁ እያሰመራችሁበት እንድትሄዱ። በማግስቱ ሄደው ወደ ከተማይቱ በር ደረሱ። ጴጥሮስም በቀትር ጊዜ ሊጸልይ ወደ ሰገነት ወጥቶ ነበረ። ስለዚህ የእግዚአብሔር አገልጋይ የሆኑ ሰዎች በጠቅላላ ምን ያስፈልጋቸዋል ማለት ነው? የእግዚአብሔር አገልጋይ ብንሆንም ጸሎት ግን ያስፈልጋል። ያለ ጸሎት የምናሸንፈው ነገር ምንም የለምና። በተራበ ጊዜ ምሳ ሊበላ ወደደ። ማን ነው? ጴጥሮስ ምሳ ሊበላ ወደደ። ይህን ክፍል በደንብ አድርጋችሁ እዩት እሺ። በጣም ጠንካራ የሚባለው ከሐዋርያት ስራ ክፍል ውስጥ ጠንካራ የሚባለው ክፍል ይሄ ነው። ብዙዎችም እየወደቁበት፣ ብዙዎች ደግሞ እየጸኑበት ያለውን ክፍል ይሄ ስለሆነ እነርሱም እያዘጋጁ ሳሉ ተመስጦ መጣበት። ተመሰጠ፣ ተነጠቀ ማለት ነው። ካለበት ቦታ ተነጠቀ። ሰማይ ተከፍቶ ሰማይ ምን ሆነ? ተከፈተ። ስለዚህ ሰማይ ምን አለው? የሚከፈት በር አለው፣ የሚዘጋበትም አለው። ሰማይ ይከፈታል፣ ይዘጋል። ስለዚህ አሁን እኛ ምናየው የተዘጋውን ነው። ነገር ግን ጳውሎስ ምን አይቷል? ጴጥሮስ ምን አየ? የተከፈተ ሰማይ ተመለከተ። በአራቱ ማዕዘን የተያዘ አንድ ታላቅ መጋረጃ ያለ ዕቃ ወደ ምድር ሲወርድ አየ። ስንት ማዕዘን ያለው? አራት ማዕዘን፣ በሰሜን፣ በደቡብ፣ በምስራቅና በምዕራብ በኩል ማለት ነው። ስለዚህ አራት መጋረጃ ያለው አራት ማዕዘን ያለው ነገር ወደ ምድር ሲወርድ ተመለከተ። በውስጡ አራት እግር ያለው እንስሳ ሁሉ አራዊትም፣ የሚንቀሳቀስ የሰማይ ወፎች ነበሩበት። ጴጥሮስ ሆይ ተነሳና አርደህ ብላ የሚል ቃል ወደ እርሱ መጣ።
የሚበላ የማይበላ፣ የተመረጠ ያልተመረጠ፣ የሚጠቅም የማይጠቅም፣ ለመብላት የሚያስጠላ የማያስጠሉ ብዙ ነገሮች ይሄ አራት ማዕዘን ባለው በአራት አቅጣጫ በአራት መጋረጃ የተሸፈነ ዕቃ ላይ ቁጭ ብሎ አየና ተነስና ረድ ብላ አለው። ጴጥሮስ ግን አቤቱ ከቶ አይሆንም፣ እርኩስ የሚያጸይፍ ከቶ በልቼ አላውቅም አለው። እርኩስ ነው፣ ጸያፍ ናቸው፣ እነዚህ የተከለከሉ ናቸው፣ እነዚህንማ እኔ አርጄ አልበላም አለ። ዳግመኛም እግዚአብሔር ንጹሕ ያደረገውን አንተ አታርክስ የሚል ቃል ወደ እርሱ መጣ። እግዚአብሔር ምን ያደረገውን ቅዱስ ያደረገውን አንተ ምን አትበል፣ እርኩስ አትበል አለው። ይህንን ሶስት ጊዜ አለውና ወዲያውኑ ዕቃ ወደ ሰማይ ተመልሶ ሄደ። ጎበዝ፣ ይህን ክፍል ይወስዱትና በልበል እባብም ስታገኝ ብላ፣ ጅብም ስታገኝ ብላ፣ የሆነ ቁንቡርስ ምናምን ስታገኝ እየጨፈለግከው ብላው፣ መንቁራሪትም መብላት ትችላለህ፣ አይጥ ራሱ ብታገኝ ብላ የሚሉ ሰዎች አሉ። እግዚአብሔር ቀድሶታል። ስለዚህ አንተ እርኩስ ማለት አትችልም። ሁሉም ቅዱስ ነው። ግን ወደ እኛ ሲመጣ ግን እኛ የምንረክስባቸው አሉ። መርከስ ማለት መታመም፣ መጎስቆል፣ ለሰውነት የማይጠቅም፣ ሰውነታችን የሚያደቀን፣ በሽታ አስተላላፊ ሆኑ፣ አግባብነት የሌላቸው። በተለይ ኮሮና በነበረበት ሰዓት ያያችሁ ይመስለኛል። የሌሊት ወፍ አትብሉ፣ እንደዚህ አትብሉ፣ አሳማ አትብሉ፣ እንደዚህ አትብሉ ብሎ እስከ ማወጅ የደረሱ ሰዎችን አይታችኋል አይደለ? ሀገራትን ለምን ሲባል በሽታ አስተላላፊ ስለሆኑ። ጳውሎስ ምን አለ? ሁሉ ተፈቅዶልኛል፣ ግን ሁሉ አይጠቅመኝም። ሁሉ ተፈቅዷል፣ ግን ሁሉ የሚጠቅም አይደለም። የሚጠቅመንን ለይተን መርጠን መብላት የኛ ነው። ግን ይሄ ክፍል ስለ ምግብ ነው ወይ የሚያወራው? አሁን ይሄ ክፍል እያወራ ያለው ለጴጥሮስ እግዚአብሔር አምላክ ይህንን ራእይ እያሳያለው ስለ ምግብ ነው ወይ? እንደዛማ ከሆነ እግዚአብሔር ሁሉን ባርኬዋለሁ ሰው አርደህ ብላ ሲለው ያ ነገር መመለስ ሳይሆን ያለበት ጴጥሮስ ምን ማድረግ ነው? ለጌታ መታዘዝ አለበት። ወስዶ አርዶ ሲበላው መመልከት ግን ነበረበት። ይህ ክፍል ግን ስለ ምግብ የሚናገር አይደለም። ስለ ምግብ አይደለም። ምንድን ነው የሚለውን እናየዋለን። ጴጥሮስ ስላየው ራእይ ምን እንደሆነ ሲያወጣና ሲያወርድ ከቆርኔሌዎስ ተልኮ የመጡ ሰዎች የስምዖን ቤት እየጠየቁ በደጁ ቆመው ነበረ። ምንድን ነው ይሄ ነገር? ያየሁት ነገር ምንድን ነው እንዴ? ይሄ ያየሁት ነገር ምንድን ነው? እሱ የሚበላ ነው እንዴ? ስለሚበላ ነው እንዴ? ምን እያለን ነው? ራሱ አንዴ በሙሴ የሚበላ ነው ይሄ የማይበላ ነው ብሎ የሰጠን እያለ እያወረደ ነው። ተጣርተውም ጴጥሮስ የተባለ ስምዖን በእንግድነት በዚህ ይኖር እንደሆነ ጠየቁ። ጴጥሮስም ስለታየው ራእይ ሲያወጣ ሲያወርድ መንፈስ ቅዱስ እንደዚህ አለው። አሁን መንፈስ ቅዱስ ሊተረጉምለት ይገባዋል። መንፈስ ቅዱስ ምን አለው? እንዲህ አለው። ምን አለው መንፈስ ቅዱስ? እስኪ እነሆ ሶስት ሰዎች ይፈልጉሃል፣ ተነሳና ውረድ፣ ምንም ሳትጠራጠር ከእነርሱ ጋር ሂድ፣ እኔ ልኬያቸዋለሁና አለው መንፈስ ቅዱስ። እኔ ነኝ የላኳቸው፣ እነማን ናቸው ምንድን ናቸው ሳትል ከእነሱ ጋር አብረሃቸው ሂድ ብሎ መንፈስ ቅዱስ ነገረው። ጴጥሮስም ወደ እነዚያ ሰዎች ወረደና እነሆ የምትፈልጉኝ እኔ ነኝ፣ ለምን መጥታችኋል አላቸው። እነርሱም የመቶ አለቃው ቆርኔሌዎስ እግዚአብሔርን የሚፈራ ጻድቅ ሰው ነው፣ በአይሁድም ወገኖች ሁሉ የተመሰከረለት ነው። ቅዱስ መልአክ ተገልጦ አንተ ወደ ቤቱ እንድትጠራው የምታስተምረውን እንዲሰማ አዞታል። መልአክ ምን ይላል? ያዛል። ምን እንዲሉ? ቅዱሳንን እንድንጠራ። መልአኩ በራሱ ስልጣን መጥቶ ነው? አረ ከማን ተልኮ? ከእግዚአብሔር ዘንድ። ምን እንድንሆን? በቅዱሳን እንድንማር። ቆርኔሌዎስ እግዚአብሔር የሚፈራ ነው፣ ግን በቤቱ ግን ሙሉ እንዲሆንለት፣ ሀሳቡ ሙሉ እንዲሆንለት፣ እግዚአብሔርን እንዲያውቅ፣ የእግዚአብሔርን ልጅነት እንዲያገኝ፣ መዳኑ ሙሉ እንዲሆንለት ግን ምን መሆን አለበት? ቅዱስ የሆነው ጴጥሮስ መጥቶ ብዙ ነገርን ለክርስቶስ ማሳወቅ ይጠበቅበታል። መልአኩ አዘዘ። እርሱም ተቀብሎ አሳደራቸው። ከመንገድ ስለሆነ መጡ እንዲያድሩ አረጋቸው። በማግስቱ ተነስቶ አብሯቸው ሄደ። በኢዮጴ ከተማ ከሚኖሩት ወንድሞች አብሮት ይሄዱ ነበሩ። በማግስቱ ወደ ቂሳሪያ ከተማ ገባ። ቆርኔሌዎስም ዘመዶቹን የቅርብ ወዳጆቹ ጠርቶ ይጠብቃቸው ነበረ። ዘመዶቹን፣ የቅርብ ጓደኞቹን፣ አካባቢው ላይ የነበሩትን ሁሉ፣ መዳኑ ለብቻው ሳይሆን ሁሉንም ዘመዶቹ ሁሉ ማንም የቀረው የለም፣ ስብስብ አድርጎ ይጠብቀዋል። ጴጥሮስን በገባ ጊዜ ቆርኔሌዎስ ተቀበለው፣ ከእግሩ በታች ወድቆ ሰገደለት ይላል። ምን አለ? ሰገደለት። የአምልኮ ስግደት ነው? ሊያመልከው ነው የሰገደው አይደለም። ግን ጴጥሮስ እዚህ ጋር አንድ ነገር ይናገራል። እስመ ትህትና የሚባል ነገር ታውቃላችሁ? የትህትና ጥግ። አይ ሊሰገድልኝ የሚገባ ላይ ስገድ፣ እግሬ ላይ ወድቀክ የታባ እስከ ዛሬ ምናምን አላለ። ምን አለ ቅዱስ ጴጥሮስ? ተነስ እኔም እንዳንተ ሰው ነኝ ብሎ አስነሳው። ቅድስናው መልአክ ነግሮታል፣ እግዚአብሔር ነግሮታል። ስለ ቅድስናው ስለ ክብሩ በፊቱ ወደቀ። ጴጥሮስ ደግሞ ምን አለ? እኔም ልክ እንዳንተው ምንድን ነኝ አለ? ሰው ነኝ ብሎ አነሳው። So ታዲያ ቆርኔሌዎስ የሚያመልከውን አምላክ የሚያውቅ፣ መልአኩን የሚያውቅ ጴጥሮስን አምላኬ ነህ ብሎ ነው እየሰገደለት ያለው?
የሚለኝ ሰው ካለ ያ ሰው ተሸውዷል። ወይ መጽሐፍ ቅዱስ አያውቅም፣ ወይ ደግሞ እነ ቆርኔሌዎስ ያወቁትን እግዚአብሔር አምላክ ጭራሽ አያውቀውም ማለት ነው። ነገር ግን ከክብር የተነሳ ዝቅ አለ። ጴጥሮስም ከክብር የተነሳ እንዳንተው ነኝ ብሎ አስነሳው። ክብርን የሚገልጥ እግዚአብሔር አምላክ በብዙዎች ቅዱሳን ላይ ክብሩን ይገልጣል። ከእነርሱም ጋር እየተነጋገረ ጴጥሮስ ምን አለ? ገባ። ወደ እርሱም የመጡ ብዙ ሰዎችን አገኘ። ጴጥሮስም እንዲህ አላቸው፣ ለአይሁዳዊ ሰው ሄዶ ከባዕድ ወገን ጋር መቀላቀል እንደማይገባ ታውቃላችሁ አላቸው። ባዕድ ነዋ። ቆርኔሌዎስ ባዕድ ነው። ከእስራኤል ወገን አይደለም። ከእግዚአብሔር ወገን እነዚህ ከተገረዙት ወገን አይደለም። ቆርኔሌዎስ አሕዛብ ከሚባሉት ወገን ነው። አሕዛብ ቢሆንስ ግን እግዚአብሔርን የሚያውቅ፣ እግዚአብሔርን የሚወድ፣ ለእግዚአብሔር አምላክ የተገዛ፣ እግዚአብሔር አምላክ በሕገ ልቦና ልቡ ላይ በተጻፈው ሕጉ እግዚአብሔርን የሚወድና የሚያከብር ሰው ነው። ግን ቆርኔሌዎስ ግን ደግሞ ከአብርሃም ወገን አይደለም፣ ከነ አብርሃም ወገን አይደለም። ስለዚህ ከነ አብርሃም ወገን ስላልሆነ ከአይሁዳውያኖች ጋር መቀላቀል ማለት እነዚህ አሕዛብ የሆኑት አብረው ሊበሉ አብረው ሊጠጡ ከአይሁዳውያን ጋር አይቻላቸውም። አልተገረዙም። የአብርሃም ምን ስላልሆኑ፣ የአብርሃም ምን ስላልሆኑ፣ የአብርሃም ቤተሰብ ስላልሆኑ። ለእኔ ግን ከሰው ማንንም ቢሆን እንዳልጸየፍ እርኩስ ነው እንዳልል እግዚአብሔር አሳየኝ አለ። አሁን ስለ ምግብ እንዳልሆነ እዚህ ጋር ጴጥሮስ ገለጠ፣ በመንፈስ ቅዱስ ተረዳ። ለካ ያ በአራቱ ማዕዘን የመጣው፣ በአራቱ መጋረጃዎች ተሸፍኖ የነበረው በአራቱም የዓለማችን አቅጣጫ የእግዚአብሔር ክብር ይገለጥ ዘንድ፣ በአራቱም የዓለም አቅጣጫ የእግዚአብሔር ልጆች ይበዙ ዘንድ ሲያሳየው መሆኑን ተረዳ። ለካ አራቱ ማዕዘን፣ አራቱ መገለጫዎቹ የአራቱ ዓለማት ማዕዘናት ናቸው። ለካ በዛ መጋረጃ በተሸፈነው ዕቃ ላይ ደግሞ የነበሩት የማይበሉ ነገር የተባሉት በአይሁድ ዓይን እርኩስ ተብሎ የተጸየፏቸው እነዚህ አሕዛቦች ሁሉ በእግዚአብሔር ዘንድ ግን የተመረጡ መሆኑን እግዚአብሔር የመረጠው ማንም ማዋረድ እንደማይችል ሲገልጥለት ነው። ጴጥሮስ ገባውና እንዲህ አላቸው፣ ለእኔ ግን ከሰው ማንም ቢሆን እንዳልጸየፍ እርኩስ ነው እንዳልል እግዚአብሔር አሳየኝ አለ። ይታያችሁ፣ እግዚአብሔር ገለጠልኝ። ለካ ጴጥሮስ ምን ብሎ ያስብ ነበረና? ጴጥሮስ ምን ብሎ ያስብ ነበረ? አይ ከእስራኤል ወገን ከአብርሃም ወገን ካልሆኑ፣ ያልተገረዙ ከሆኑ እነዚህ ሁሉ የማይድኑ ናቸው፣ መዳን የማይፈጸምላቸው፣ በቃ የተጣሉ ናቸው ብሎ ከሚያስቡት መካከል ነበረ። ለዚህ ነው ከጳውሎስ ጋር ጴጥሮስ የተጣላው። ጴጥሮስና ጳውሎስ ብዙ ጊዜ የማይስማሙበት የነበረው ትልቁ ክፍል ጳውሎስ ከአሕዛቦችና እነዚህ ምንድነው ጣዖት አምላኪ ከነበሩት ጋር አብሮ ያስተምር ስለነበረ፣ ጴጥሮስ ደግሞ ለእነዚህ ወንጌል እንዴት ነው የሚሰበከው ብሎ ያስብ ስለነበረ ይህ ክፍተት በሁለቱ መሀል የለው አንድም እንዲጠፋ፣ ሁለተኛ የጴጥሮስ ምልከታ ሁሉ እንዲስተካከል እግዚአብሔር አምላክ ይህን አሳየው ማለት ነው። አሁንም ስለላካችሁብኝ ሳልጠራጠር ወደ እናንተ መጣሁ። በምን ምክንያት እንደጠራችሁኝ እጠይቃችኋለሁ። ቆርኔሌዎስም እንዲህ አለው፣ የዛሬ 4 ቀን በ9 ሰዓት በዚህ ሰዓት በቤቴ ስጸልይ የሚያንጸባርቅ ልብስ የለበሰ አንድ ሰው በፊቴ ቆሞ ታየኝ አለ። እንዲህም አለኝ፣ ቆርኔሌዎስ ሆይ፣ በእግዚአብሔር ፊት ጸሎትህ ተሰማ፣ ምጽዋትም ታሰበልህ። አሁንም ወደ ኢዮጴ ከተማ ላክና በባህር አቅራቢያ ባለችው በቁርበት ፋቂው በስምዖን ቤት የሚኖረውን ጴጥሮስ የተባለውን ስምዖንን ይጥሩልህ፣ እርሱ መጥቶ የምትድንበትን ይነግርሃል አለኝ። ምን የምልበትን? የምድንበትን። ስለዚህም ወዲያውኑ ወደ አንተ ላኩ። ወደ እኛ በመምጣትህ መልካም አደረግክ። አሁንም እግዚአብሔር ያዘዘን ሁሉ ልንሰማ እነሆ እኛ ሁላችን በእግዚአብሔር ፊት በዚህ አለን አለ። በእግዚአብሔር ፊት ሲል ለምን? በጴጥሮስ ላይ የሚገለጠው ኃይል እግዚአብሔር ስለሆነ ከእግዚአብሔር ዘንድ የታዘዝከውን ነገር ሁሉ እኛ ልንሰማ ዝግጁ ነን በማለት ከጴጥሮስ የሚወጣው ቃል የእግዚአብሔር ቃል መሆኑን አመነ። የሚያስተምር ማን ነው ብለናል? እስኪ ጻፉልኝ ከስር። የሚያስተምር ማን ነው? የሚናገር ማን ነው? በቀናው መንገድ የሚያስኬደውስ ማን ነው? ሰው ነው እንዴ? ሰው ከራሱ ችሎታ ሊያስተምር፣ ከራሱ ችሎታ ሊዘምር ይችላል። ከራሱ ችሎታ የእግዚአብሔርን ድንቅ የሆነው ሚስጥር ሊገልጥ ይችላል። ሰው በራሱ ብቃት ስለተማረ፣ ስላወቀ፣ ችሎታ ስላለው፣ አንደበቱ ስላማረ፣ መልኩ ስላማረለት ሊናገር ይችላል? አይችልም። እግዚአብሔር የፈቀደለት ብቻ ይናገራል። የሚያስተምር እግዚአብሔር ስለሆነ፣ ስለዚህ እኛ ሁላችን በእግዚአብሔር ፊት በዚህ ያለን ሲል እግዚአብሔር አምላክ በአንተ ላይ የሚያደርገውን ነገር ሁሉ ልንቀበል እኛ ዝግጁ ነን አለ። ክብር ለመድኃኔዓለም ይሁን። እግዚአብሔር አምላክ የታመሙትን ይማርልን፣ የወደቁትን ያስነሳልን፣ የተሰደዱትን እግዚአብሔር ወደ ቀናው መንገድ ያምጣልን። እግዚአብሔር አምላክ ድንቅ ተአምራትን ይግለጥ። እግዚአብሔር አምላክ ስሙን ታላቅ የሆነው አባት ነውና በሁላችን ላይ ይገለጥ። አሁን ጴጥሮስ ሰማው። ጴጥሮስም አፉን ከፈተና እንዲህ አለ ይላል።
እግዚአብሔር ለሰው ፊት እንደማያዳላ በእውነት አየዋል ይመስለኝ ነበረ። ለካ ከአብርሃም ዘር ላለን ብቻ ነበረ የሚያስበው ጴጥሮስ፣ ከአብርሃም ዘር ብቻ ላሉት። ለካ እግዚአብሔር ፊት አይቶ አያዳላም አለ። ይህ ቆንጅዬ ነው፣ ይህ follower አለው፣ ይህ ጀግና ነው፣ ይህ ጎበዝ ነው፣ ይህ ሲናገር ያምራል፣ ይህ እግዚአብሔር ቤት ይመጣል፣ ያኛው የወደቀ ነው፣ ይህ ድሃ ነው፣ ይህ የተመረጠ ነው፣ ይህ ያልተመረጠ ነው፣ ያ ሀብታም ነው፣ ይህ ጤናማ ነው፣ ይህ በሽተኛ የሚባል ነገር እንደሌለው አወቀ ጴጥሮስ፣ መሰከረ። እግዚአብሔር እንደ ሰው ፊት አይቶ የማያዳላ እንደሆነ አወቅኩ አለ። ክብር ለመድኃኔዓለም ይሁን። ሰው ፊት አይቶ ያዳላል። ሰው ዝናን አይቶ ያዳላል። ሰው ያለውን ይወዳል፣ ያጣውን ያሰቃየዋል፣ የወደቀውን የታመመውን ዱላ ይበዛበታል። ነገር ግን በሕዝቡ ሁሉ ዘንድ እርሱን የሚፈራና እውነት የሚያደርግ በእርሱ ዘንድ የተወደደ ነው አለ እግዚአብሔር አምላክ። ለካ እግዚአብሔርን የሚፈሩ፣ ለካ ለእግዚአብሔር አምላክ የታመኑ፣ ለካ እግዚአብሔር አምላክ እግር ስር የወደቁ፣ በቤተ መቅደሱ የሚመላለሱ፣ በመጠበቂያ ቦታ የሚጠብቁ ሁሉ የተቀደሱ እንደሆኑ የተወደዱ እንደሆነ ጳውሎስ አወቀ። ቃሉን ለእስራኤል ልጆች ላከ። በኢየሱስ ክርስቶስ ሰላምን ነገራቸው። እርሱም የሁሉ ገዢ ነው። ዮሐንስ ከሰበከው ጥምቀት በኋላ ከገሊላ ጀምሮ በይሁዳ የሆነውን ነገር ሁሉ እናንተ ራሳችሁ ታውቃላችሁ፣ ስብከት አያስፈልግም አለ። አይታችኋል። ስለ ናዝሬቱ ስለ ኢየሱስ እግዚአብሔር በመንፈስ ቅዱስ በኃይልም እንደቀባው እየዞረ መልካም እንዳደረገ ሰይጣንን ያሸንፋቸው እንደፈወሳቸው ታውቃላችሁ። እግዚአብሔር ከእርሱ ጋር ነበረና በይሁዳ በኢየሩሳሌም ባደረገው ነገር ሁሉ እኛ ምስክሮቹ ነን አለ። ምንድን ነን? ምስክሮቹ ነን። እነርሱንም በእንጨት ላይ ሰቅለው ገደሉት። እግዚአብሔር ግን በሦስተኛው ቀን ከሙታን ለይቶ አስነሳው። እግዚአብሔር ሲል አብ ወልድን ና ተነስ ብሎ አስነሳው ማለት ሳይሆን ብዙ ጊዜ ደጋግመን አይተናል። ለምሳሌ እዚህ ጋር እነዚህ ቅባት ምናምን የሚባሉ እንደዚህ የቅባት ተቀብቶ ነው እንጂ እግዚአብሔር የባህሪው አይደለም ምናምን የሚሉት እዚህ ክፍል ላይ ያለውን ክፍል ያነሳሉ። ምንድነው የሚሉት? ስለ ናዝሬቱ ስለ ኢየሱስ እግዚአብሔር በመንፈስ ቅዱስ በኃይል እንደቀባው የሚለው ነው። የተቀባ ነው እንጂ የባህሪው አይደለም ይላሉ። ይህ ማለት መመረጥ ነው። መቀባት ማለት መመረጥ፣ እግዚአብሔር በመረጠው በልጁ ከማርያም በተወለደው በጌታ በኢየሱስ ክርስቶስ በኩል ኃይልና ስልጣንን ገለጠ ሲል ነው እንጂ ዳዊት ለስልጣን እንደተቀባው ዘይት እንደፈላለት አይደለም። እንደዛ የሚያስቡ አሉ። ይህ ከማርያም የተወለደው ከማርያም በፊት የለም ብለው ነው የሚያስቡት። ከማርያም በፊት በምንነት ነበረ? በቃልነት። ማርያም ከወለደችው በኋላ ደግሞ ቃልን ከስጋ ጋር በተዋህዶ ነበረ። ስለዚህ የተቀባ የሚለው ስልጣን የሰጡት ምናምን እንደዛ አድርገው ያስባሉ። እንደዛ አይደለም። ሌላው በይሁዳ በኢየሩሳሌም ባደረገው ነገሩ ምስክሮቹ ነን። ይሁዳ ኢየሩሳሌም ክርስቶስ ያደረገውን ነገር ነገራቸው። እግዚአብሔር ግን በሶስተኛው ቀን ከሙታን ለይቶ አስነሳው። 3 ቀን እንዴት ሆነው የሚለውን አይተናል፣ ተምረናል። ይህም ለሕዝቡ ሁሉ አይደለም፣ ነገር ግን አስቀድሞ ለመረጣቸው ምስክሮቹ ለሚሆኑት ብቻ እንጂ የመረጣቸው የተባልን እኛ ነን አለ። በክርስቶስ ላመንን፣ ላላመኑት ሳይሆን ላመኑት መዳን ይሆን ዘንድ በክርስቶስ ላመንን ሁሉ እንድንበት ዘንድ ለእኛ ነው በማለት ተናገረ። ከሙታን ተለይቶ ከተነሳ በኋላ ከእርሱ ጋር የበላን የጠጣን እኛ ነን አለ። ክርስቶስ ከሙታን ከተነሳ በኋላ እንዴት በላ እንዴት ጠጣ ስንል መንፈስ እንዳልሆነ ከማርያም የነሳውን ስጋ እንደያዘ ይህ ስጋ ስለሆነ መንፈስ ስለማይበላ መንፈስ ነው ብለው እንዳይሉ ይህ ከሙታን የተነሳው ከሞት በኋላ መራብ መጠማት ባይኖርም ከሙታን በኋላ የተነሳው ይህ ስጋችን የሚበላ የሚጠጣ የነበረን ያንኑ ስጋ የያዝን እንደሆነ ሲመሰክርላቸው ክርስቶስ መብላቱን መጠጣቱን ነግሯቸዋል። ካልሆነ መንፈስ ነው ብለው ይቀበሉ ስለነበረ ማለት ነው። ስለዚህ ነው ከእኛ ጋር የበላ የጠጣ ብሎ ተናገረ። ያ የነበረው ክርስቶስ እነርሱ የሰቀሉት ነው ከሙታን የተነሳው ያው ስጋውን ነው እንጂ ሌላ ስጋ ይዞ አልተነሳም በማለት ሲናገር ነው። በእግዚአብሔር ዘንድ በሕያዋንና በሙታን ላይ ፈራጅ ሆኖ የተሾመ እርሱ እንደሆነ ለሕዝብ እናስተምር ዘንድ አዘዘን አለ። እውነተኛ የዘላለም ፈራጅ እንደሆነ ሲመጣ ሊፈርድ እንጂ ድጋሚ ማራቸው፣ ይቅር በላቸው፣ እንደዚህ በላቸው እያለ ሊመጣ እንዳልሆነ ሲናገር ነው። ለሚያምኑበት ሁሉ ኃጢአታቸው በስሙ እንደሚሰረይላቸው ነቢያት ሁሉ ምስክሮች ነው አለ። በእርሱ ላመኑ ሁሉ የነበረብን ኃጢአት ሁሉ በጥምቀት የአዳም ኃጢአትና በደል በአዳም ምክንያት የመጣው ሞት የሰራነው ኃጢአት ሁሉ በክርስቶስ እንደሚሻርልን ክርስቶስ አንድ የመስቀል ላይ ባፈሰሰው በዘላለማዊ ደሙና ስጋው የዘላለም ምሕረት እንደምናገኝ ነገራቸው ማለት ነው። ጴጥሮስም ይህን ነገር ሲናገር ይህን ትምህርት በሰሙ ሰዎች ላይ ሁሉ መንፈስ ቅዱስ ወረደ። ይቺን ክፍል ይወስዱና ወንድሞቻችን በሌላ ሃይማኖት ያሉት ይቺን ክፍል ይወስዱና ይኸውና እኮ ሳይጠመቁ በፊት ምን ወረደ ይላሉ፣ መንፈስ ቅዱስ ወረደባቸው። ስለዚህ የውሃ ጥምቀት አስፈላጊ አይደለም ይሉናል። ታዲያ ለምንድን ነው መንፈስ ቅዱስ ከውሃ ጥምቀት በፊት መንፈስ ቅዱስ በነ ቆርኔሌዎስ ላይ የወረደው ስንል እግዚአብሔር አምላክ እንደመረጣቸው ከጴጥሮስ ጋር የመጡት እንዳይጠራጠሩና ከዛ በኋላ ላሉት አይ ስታጠምቃቸው ነው መንፈስ ቅዱስ የወረደው፣ እሱ መርጧቸው ሳይሆን እንዲመረጡ አድርገህ ነው ወይም ደግሞ የመንፈስ ቅዱስ ስጦታ አስተላልፈህ ሰጥተህ ነው እንዳይባል እግዚአብሔር አምላክ ከጥምቀት በፊት ምን አለ? እነሱን እንደመረጣቸው መንፈስ ቅዱስ ወረደባቸው። ይህ ለመጀመሪያ ጊዜ ከአሕዛብ ወገን የሆኑ ወደ ክርስቶስ የተጨመሩበት መንገድ ነው። ከዚህ በኋላ ግን በጥምቀት ነው የተጨመሩት። ከጴጥሮስ ጋር የመጡት ከአይሁድ ወገን የሆኑት ምዕመናን ሁሉ ደነገጡ ይላል። ከአይሁድ ወገን የነበሩት እንዴት አሕዛቦችን እግዚአብሔር ይመርጣል? ጴጥሮስ በራሱ ብቻ መርጦ የመጣ ስለመሰላቸው ጥርጣሬው ስለነበሩ፣ ስለዚህ ምን ሆነ? የእግዚአብሔር መንፈስ ቅዱስ መጣና ሁሉም ላይ ሲያርፍባቸው ደነገጡ። ምክንያቱም እነሱ ላይ ልክ እንዳረፈው የእሳት ላንቃዎች በቆርኔሌዎስ ዘመዶችና ቤተሰቦች ላይ ሁሉ ከደቂቅ እስከ ትልቅ ደግሞ የመንፈስ ቅዱስ ስጦታ ምን ብሏል ማለት ነው? እላያቸው ላይ ወደቀ፣ እላያቸው ላይ ወረደ ማለት ነው። የመንፈስ ቅዱስ ጸጋ በአሕዛብ ላይ ሁሉ ወርዷልና በልዩ ልዩ ሀገር ቋንቋ ሲናገሩ እግዚአብሔርንም ሲያመሰግኑ ሰሟቸው። ልዩ ልዩ ቋንቋ ማለት ለምሳሌ gaafa sana jalqabee yommuu Phexros barnoota kana eega kenneefi booda Hafuurri Qulqulluu isaan hundumaarraa bu'e jechuudha. Gaafa sana qooqa adda addaadhaan barsiisuu dubbachuu jalqaban። አሁን እኔ ኦሮመኛ ነው ያወራሁት። ስለዚህ ልክ አማርኛ ይናገሩ የነበሩ ልክ መንፈስ ቅዱስ ሲያርፍባቸው በብዙ አይነት በሚተረጎሙ በሚታወቁ ቋንቋዎች ምን መሆን ጀመረ? ማስተማር መናገር ጀመሩ እንጂ የነተና የነ በድምሮች አይደለም። ተተተ ቁቁቁ ቂቂ ምናምን የሚባል ነገር አይደለም። የሚተረጎም ሊታወቅ የሚችል ቋንቋዎች የብዙ ሀገሮችን ቋንቋ መናገር ጀመሩ። እንደኛ መንፈስ ቅዱስን ከተቀበሉ በኋላ እንግዲህ በውሃ እንዳይጠመቁ ውሃ ሊከለክላቸው የሚችል ማን አለ አሉ። በቃ ከዚህ በኋላ ሊጠመቁ ወደ እኛ ሊጨመሩ ግዴታ ነው። ምክንያቱም መንፈስ ቅዱስ መርጧቸዋል። እግዚአብሔር የመረጣቸውን እኛ አትጠመቁም ብለን በውሃ ልንከለክላቸው አንችልም። ስለዚህ ተጠምቀው የእግዚአብሔርን ልጅነት ማግኘት ይኖርባቸዋል። እንዴት? በዚህ በዮሐንስ ወንጌል ላይ ስንመለከት ሰው ዳግመኛ ከውሃና ከመንፈስ ካልተወለደ ምን አይወርስም? የእግዚአብሔርን መንግስት አይወርስም ተብሏል። ስለዚህ እግዚአብሔር እስከመረጣቸው መንፈስ ቅዱስ በላያቸው ላይ እስከወረደ ድረስ እኛ ልንቃወማቸው አንችልም። ስለዚህ መንፈስ ቅዱስ ብቻ ወርዶባቸዋል ተብሎ ብቻ አልቀረም። ስለዚህ በውሃ ይጠመቁ ዘንድ ይቻላቸዋል አሉ። በኢየሱስ ክርስቶስ ስም እንዲጠመቁ አዘዟቸው። ከዚያም በኋላ ጥቂት ቀን አብሯቸው እንዲቀመጥ ጴጥሮስን ለመኑት ይላል። ጴጥሮስም አብሯቸው ለጥቂት ቀን ተቀመጠ ማለት ነው። ወስብሐት ለእግዚአብሔር ወላዲቱ ድንግል ወለመስቀሉ ክብር። ይቆየን። የዛሬ ትምህርታችን ይህን ይመስላል። ምዕራፍ 11ን ደግሞ ከእግዚአብሔር ጋር ከአንድ ሁለት ዝማሬዎች እና ቆይታዎች በኋላ ተመልሰን እንመጣለን ማለት ነው። ወንድማችን ሚኪ በነገራችን ላይ ዛሬ ሁለቱም ክፍል ላይ ስንመለከተው የሰጡ በእግዚአብሔር ፊት ይቆጠርላቸዋል። ከጸሎታችሁ ጋር በዚህ ጾም ውስጥ ምጽዋት ማድረግ መልካም ነው። ወንድማችን ሚኪ በሊቢያ ሀገር ነው የሚገኘው። ትናንት ሰምተናል። ለዛሬ ቀጠሮ ሰጥተነው ነው። እግዚአብሔር እድሜውን ቀጥሎለት አርዝሞለት ዛሬን አድርሶታል። ወንድማችንን ሚኪን እንቀበለዋለን። የአብስራም እየወጣ ነው ኔትወርክ፣ መልሰህ ግባ። መጀመሪያ ወደ ሚኪ እንሂድ። ጨርሶ ይማርህ ማለት ትችላላችሁ። ማገዝ የምትፈልጉም ካላችሁ የእሱን መረጃ ሰምተን እግዚአብሔር አምላክ ይማርህ በሉት። ስልኩንም አካውንቱንም ይስጣችሁ፣ የደረሰበትን ይንገራችሁ። ከዛ ወዲያ እናንተ በውስጥ በኩል ማገዝ የምትችሉትን አግዙ። እዚህ live ላይ እንትን እንዳትሉ። ወንድማችን ሚኪ እግዚአብሔር አምላክ ይማርህ፣ እንኳን ደህና መጣ። እንዴት ነህ?
ሰላም ቤተሰቦቼ፣ የኔ ሰንድሮስ ቤተሰብ ሁላችሁም ሰላም ብያለሁ። ቃሎት ያሰማልን ወንድሜ፣ እንኳን ደህና ቆያችሁ። እንዴት አመሻችሁ?
እንዴት አመሸ? እግዚአብሔር አምላክ
እግዚአብሔር ይመስገን።